ሶሐቢ ነበር፣ ወጣት ሶሐቢ ነው። أول الإسلام ላይ፣ በመጀመሪያው እስልምና ወቅት ላይ ሱረቱል በቀራንና ሱረቱል ኢምራንን ሐፍዟል። أول الإسلام ላይ ሱረቱል በቀራና ሱረቱል ኢምራን የሐፈዘ ሰው እንደ ተአምር ነበር የሚታየው። كاتب الوحي ነው፣ የነቢዩ ዋህይ ጸሐፊ ነው። ወህይ የጻፈላቸው ቁርአንን ሐፍዞ ባለበት ሁኔታ ላይ ምን ተፈጠረ? ይሄ ሰው ጓደኞቹ የማይሆኑ ሰዎች ሆኑና የሚውላቸው ሰዎች የተበላሹ ሆኑና يعني ዲኑን ቀየረ፣ ከፈረ። እንደገና ወደ ሽርክ ተመለሰ። إخوان፣ ቁርአን ሐፍዞ፣ حافظ القرآن كاتب الوحي لرسول الله صلى الله عليه وسلم፣ የነቢዩ ዋህይ ጸሐፊ ከፈረ። መክፈሩ ቢበቃው ጥሩ ነበር። ኩፍሩ ራሱ ላይ ነበር የሚቀረው። ነቢዩን አዛ ያደርግ ጀመር። ነቢዩን ያንገላታ ጀመር። ነቢዩን يعني በስም ያጠፋ ጀመር። ምን ይል ጀመር? ሙሐመድ እኮ صلى الله عليه وسلم ዋህይ ይወርድልኛል፣ ቁርአን ይለቀቅልኛል የሚለው ውሸቱን ነው። እኔ ነበርኩ ምጽፍለት፣ እኔ ነበርኩ ምነግረው እያለ አዛ ያደርግ ጀመር ረሱል صلى الله عليه وسلم። የዚህ ሰዓት ነቢዩ ዱዓ አደረጉበት። اللهم اجعله آية አሉ። ይህን ሰው ለሰዎች መማሪያ መቀጣጫ አድርጎ አሉ ረሱል صلى الله عليه وسلم። ሞት አይቀርም፣ በኩፍሩ ሞተ። ሲሞት يعني ቀበሩት። ነገሩ የተከሰተው ከቀብሩ በኋላ ነው። ቀብረውት ሙሽሪኮቹ በሚቀጥለው ቀን በቀብር አጠገብ ሲያልፉ ጀናዛው ውጭ ወጥቷል። ደነገጡ። ይሄ የሙሐመድ ሰዎች ስራ ነው፣ እነሱ ናቸው እንዲህ ያደረጋቸው፣ እሱ እነሱን ስለተቃወማቸው ይሉና ጥልቅ ጉድጓድ ለሁለተኛ ጊዜ ቆፉና ይቀብሩታል። አሁንም በሚቀጥለው ቀን ሲያልፉ ጀናዛው ወጥቷል። አሁንም ጥልቅ ጉድጓድ ይቆፍሩና ይቀብሩታል። ለሶስተኛም ጊዜ ጀናዛ ይወጣል። ከዛ ምን ይላሉ? ሶስተኛ ወጥቶ ሲያዩት ይሄ የሰው ስራ አይደለም፣ የአላህ ስራ ነው ይላሉ። እዘን ብንደፍነው ዋጋ ስለሌለው ጥለነው እንሂድ ይላሉ። إخوان፣ መሬት አልተቀበለችው፣ መሬት ተፋችው። መሬት እንኳን ልትቀበለችው አልቻለችም። ውሻ ሲሸናበት፣ ቀበሮ ሲጫወትበት በዱንያ ላይ እንደዚህ ተዋርዶ አኸራ ላይ ምን ሊጠብቀው እንደሚችል ሰምቶ መጨረሻው አስከፊ የነበረ ሰው ዲን ኑሯቸው አላህን ፈርተናል ብለው